ሰላም ጤና ይስጥልን የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በአሸባሪዎቹ የህወሓትና ሸኔ ተላላኪዎች ላይ እርምጃ ተወሰደ። በጋምቤላ ክልል የሽብር ወንጀል ለመፈጸም ሲንቀሳቀሱ በነበሩ የህወሓትና ሸኔ ተላላኪዎች ላይ እርምጃ መወሰዱን ፖሊስ አስታወቀ። የክልሉ ፖሊስ ኮሚሽነር አቡላ ኦቦንግ ዛሬ ለኢዜአ እንደገለጹት እርምጃ የተወሰደው ከአሸባሪዎቹ ጥፋት ተልዕኮ በመቀበል ክልሉን ለማተራመስ ሲንቀሳቀሱ በነበሩ ራሱን የጋምቤላ ነጻነት ግንባር ብሎ በሚጠራው ቡድን አባላት ላይ ነው። በዚህም በኩል የጸጥታ ኃይል ዛሬ በተወሰደ እርምጃ ሶስት የጥፋት ተላላኪው ቡድን አባላትን መግደላቸውንና ሁለት ደግሞ በቁጥጥር ስር መዋላቸውን አስታውቋል። እነዚህ አሸባሪዎች ህወሓትና ሸኔ ተላላኪዎች ባለፉት 2 ቀናት በጋምቤላ ከተማ የሽብር ወንጀል ለመፈጸም ያደረጉትን ትንኮሳ ተከትሎ በተደረገው ክትትል ዛሬ በጋምቤላና ቄለም ወለጋ አዋሳኝ አካባቢዎች ተደርሶባቸው እርምጃ እንደተወሰደባቸው ኮሚሽነር አቡላ አስረድተዋል። የጥፋት ተላላኪዎቹ ሲጠቀሙበት የነበሩ አምስት ክላሽንኮቭ ጠመንጃዎችም በቁጥጥር ስር መዋላቸውን ተናግረዋል። እንደ ኮሚሽነሩ ገለጻ ለጊዜው ያመለጡ ሌሎች የአሸባሪዎቹ ተላላኪዎች በቁጥጥር ስር ለማዋል ክትትል እየተደረገ ነው ብለዋል። አሸባሪዎቹ ህወሓትና ሸኔ ባደራጃቸው የጥፋት ተላላኪዎች ህዝቦችን በማጋጨት ክልሉን ለማተራመስ ቢያስቡም በህብረተሰቡና ጸጥታ አካላት የተቀናጀ ጥረት እየከሸፈ መሆኑን ኮሚሽነር አቡላ አስታውቀዋል። በቀጣይም ህዝቡ የአሸባሪዎችን ተላላኪዎች የጥፋት ሴራ በማምከን ረገድ የጀመረውን ተሳትፎ አጠናክሮ እንዲቀጥልም ኮሚሽነሩ ጥሪ አቅርበዋል። የአገው ብሔራዊ ሸንጎ አባል የሆነው የአገው ብሔራዊ ሸንጎ ሊቀመንበር የትህነግ ቀኝ እጅ የሆነው አቶ አላምረው ይርዳው በቁጥጥር ስር ዋሉ ተባለ። አድማጮች ተመልካቾቻችን፣ ዋግና ሰቆጣን ወሎንና የአካባቢውን ህዝብ እንዲፈናቀል እንዲገደል በማድረግ ጁንታውን እየመራ ወደ አማራ ክልል ያመጣ የአገው ብሔራዊ ሸንጎ ሊቀመንበር የሆነው አቶ አላምረው ይርዳው በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ ተገልጿል። ይህ ሰው እንግዲህ እንደምናየው ለረጅም ዘመናት የአገውን ህዝብ ከአማራ ህዝብ ለመነጠል የሚያደርገው ትግል ዛሬ እንግዲህ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑ ተገልጿል። ኢትዮጵያ በቀጠናዊ ዲፕሎማሲ ባለ ብዙ ወገን ትብብር ላይ የተጀመሩ ስራዎችን ልታጎለብት እንደሚገባ ተገለጸ። ኢትዮጵያ በቀጠናዊ ዲፕሎማሲና ባለብዙ ወገን ትብብር ላይ የተጀመሩ ስራዎችን ልታጎለብት እንደሚገባ ምሁራን ተናግረዋል። ምሁራኖቹ ከፋና ብሮድካስት ኮርፖሬት ጋር ቆይታ ያደረጉ በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ሱራፌል ጌታሁን ኢትዮጵያ በቀጠናው ያላት የጋራ ተቀዳሚነት ለማሳደግ በዲፕሎማሲያዊ መስክ አዳዲስ አሰራሮችን ገቢራዊ ማድረግ እንደሚገባ ተናግረዋል። ቀጠናዊ ትብብር ማጎልበት የምዕራባውያን ዲፕሎማሲያዊ ጫና በመመከት ረገድ ያለው ሚና ከፍ ያለ እንደሆነ ያብራሩት አቶ ሱራፌል የአፍሪካ ሀገራት ምጣኔ ሀብታዊ ትብብር ላይ ትኩረት ሊሰጥ እንደሚገባም አንስተዋል። አንጋፋው የታሪክና ባህል ተመራማሪ ረዳት ፕሮፌሰር አህመድ ዘካሪያ በበኩላቸው ኢትዮጵያ ታላቁ ህዳሴ ግድብን የመሰሉ ፕሮጀክቷ ቀጠናዊ ትስስርን በተጨባጭ ለማሳደግ እንደሚያግዛት አስረድተዋል። ወደብን በጋራ ለማልማት በትራንስፖርትና ሎጂስቲክ፣ ባህልና ቱሪዝም፣ ንግድና ምጣኔ ሀብት ትስስርን ከፍ ለማድረግ የተጀመሩ ስራዎችን ማጠናከር ይገባልም ብሏል። ምሁራኑ ጎረቤት የአፍሪካ ሀገራት ከኢትዮጵያ ጋር በጋራ ጠንካራ ስራዎችን ለመስራት ያሳዩት መነሳሳት ጉልበት የሚሰጥ እንደሆነም አብራርተዋል ተብሏል። የአፍሪካ ሀገራት መሪዎች በመንግስት ምስረታ በዓለ ሲመት ላይ ምን አሉ? በመስቀል አደባባይ በተካሄደው በጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ስነ ስርዓት ላይ የተጋበዙት የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በኡጋንዳ ህዝብ ስም የኢትዮጵያን ህዝብ እና ጠቅላይ ሚኒስትሩን እንኳን ደስ አላችሁ ብለዋል። በኡጋንዳ የጎሳና የሃይማኖት ክፍፍል ከፍተኛ ችግር እንደፈጠረ ገልጸው የማንነት ፖለቲካ የሚፈጥረውን ልዩነት መቅረፍ ወደ ለውጥ ጎዳና እንደሚያሻግር ተናግረዋል። የደቡብ ሱዳኑ ሳልቫኪር በበኩላቸው የኢትዮጵያውያን ህዝብ ሰላም ለማለት እና እንኳን ደስ አላችሁ ለማለት ነው የመጣሁት። ያለ እናንተ ድምፅ ወንድሜ አብይ ወደ ስልጣን አይመጣም ነበር። ከጎኑ ቆማችሁ ወደ ሰላም ተሻገሩ ሲሉ መልእክታቸውን አስተላልፈዋል። ኢትዮጵያን ታላቋን እናታችን ሲሉ አንቆለጳጵሰዋታል። በደቡብ ሱዳን የተፈጠረው ቀውስ በኢትዮጵያ እንዲደገም እንደማይሹና ግጭቱ በሰላም ውይይት እንዲፈታ ጠይቀዋል። በደቡብ ሱዳንና ሱዳን መካከል ሰላም እንዲወርድ ኢትዮጵያ ያደረገችውን ጥረት ከታሪክ አጣቅሰዋል። በቀዳማዊ ኃይለሥላሴ፣ በኮሎኔል መንግስቱ ኃይለማርያም፣ በአቶ መለስ ዜናዊ ዘመነ መንግስትም ኢትዮጵያ በደቡብ ሱዳን ላይ ፊቷ እንዳላዞረችም ሳልቫኪር ሳይጠቅሱ አላለፉም። የጅቡቲው ፕሬዝዳንት እስማኤል ጌሌ በበዓለ ሲመቱ ላይ ባደረጉት ንግግር የኢትዮጵያን ዲሞክራሲያዊ ሽግግር ማየት አስደስቶኛል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን ከጅቡቲ ሕዝብ የተላከ የሚያበረታታና ተስፋ ሰጭ መልእክት ይዤ ነው የመጣሁት ብለዋቸዋል። ኢትዮጵያን የፓን አፍሪካኒዝም ተምሳሌት ብለው ካሞገሱ በኋላ በምጣኔ ሀብት ረገድ በቀጠናው ያላት ሚና ጠቅሰው ኢትዮጵያ ከራሷ ጋር ሰላም እንድታወርድ የቀድሞ ትልቅነቷን ዳግም እንድታድስ ጠይቀዋል። ጦርነት በቀጠናው ያስከተለውን አስከፊ ገጽታ ከታሪክ አጣቅሰው ኢትዮጵያም ከልጆቿ ጋር እንድትታረቅ እና ወደ ሰላም እንድትመለስ አሳስበዋል። እንኳን ለአዲሱ ዓመት አደረሳችሁ፣ እንኳን ለኢሬቻ አደረሳችሁ፣ ኢትዮጵያ ለዘላለም ትኑር ሲሉም በአማርኛ ንግግራቸውን አጠናቀዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ በመስቀል አደባባይ ባደረጉት ንግግር ወንድሜ ጠቅላይ ሚኒስትር ሁነህ ስለተመረጥክ እንኳን ደስ አለህ ብለዋል። ኬንያ የኢትዮጵያን እድገትና ሰላም ለመደገፍ ዝግጁ ናት ሲሉም ድጋፋቸውን ገልጸዋል። ወንድሜ ዛሬ የኢትዮጵያ ሕዝብ እንድትመራ፣ ሰላም እንድታመጣ፣ መረጋጋት እንድታረጋግጥ፣ የኢትዮጵያ ሕዝብ አንድ እንድታደርግ ስልጣን ተሰጥተዋል። የመረጡህም ያልመረጡህም የአንተ ሕዝቦች ናቸው ሲሉ ጠቅላይ ሚኒስትር አብይ ኃላፊነታቸውን እንዲወጡ አሳስበዋል። የአፍሪካ ሕዝቦች ከቅኝ ግዛት ነፃ እንዲሆኑ የረዳችው ኢትዮጵያ እናታችን ናት ካሉ በኋላም እናት ሰላም ካጣች ቤተሰቧም ይታወካል ሲሉ ኢትዮጵያ ወደ ሰላም እንድትመጣ መልእክታቸውን አስተላልፈዋል። የናይጄሪያው ፕሬዝዳንት ሙሐመድ ቡሃሪ በበዓለ ሲመቱ ላይ በመገኘቴ ኩራት ይሰማኛል ብለዋል። በሰኔ ወር በተካሄደው ምርጫ የኢትዮጵያ ሕዝብ በጠቅላይ ሚኒስትር አብይ እንደሚያምን አሳይቶኛል ሲሉም ተናግረዋል። አያይዘውም በኢትዮጵያ ሰላም እንዲሰፍን ጠቅላይ ሚኒስትሩ ኃላፊነታቸውን እንዲወጡ አሳስበዋል። ናይጄሪያ የኢትዮጵያን አንድነትና ሉዓላዊነት መከበር እንደምትደግፍ ቡሃሪ ገልጸዋል። የሶማሌው ፕሬዝዳንት ሞሐመድ አብዱላሂ ፈርማጆ በበዓለ ሲመቱ ላይ ባደረጉት ንግግር ኢትዮጵያን ፍላጎታቸውን የሚያስጠብቅ አስተዳደር በመምረጣችሁ እንኳን ደስ አላችሁ ብለዋቸዋል። የኮሮናን ቫይረስ ወረርሽኝ ጨምሮ ሌሎችን ፈተናዎችን ለማለፍ አስተዳደሩ ኃላፊነቱን እንዲወጣ አሳስበዋል። አያይዘውም የኢትዮጵያ ሕዝብ ሁሉን አቀፍ እድገት እንዲጎናጸፍ ጠቅላይ ሚኒስትሩ ኃላፊነታቸውን እንዲወጡ እምነቴ ነው ብለዋል። አድማጭ ተመልካቾቻችን የሰዓቱ ዝርዝር ዜናዎች ይቀጥላሉ። አብራችሁን ቆዩ። የተከበራችሁ የሚኪ ሪአክሽን ዩቲዩብ ቻናል ተከታታዮች አድማጭ ተመልካቾቻችን፣ እንግዲህ በዜናም እንደተነገራችሁት በየኔታ ዩቲዩብ እንደሰማነውም ከሆነ እንግዲህ አሸባሪዎች ህወሓትና ሸኔ በ group በመሆን በኢሬቻና በመስቀል አደባባይ እንዲሁም በበዓለ ሲመቱ ላይ አደጋ ለማድረስ ሲመካከሩ ተገኝቶባቸው በብሔራዊ መረጃና ደህንነት አቅጣጫ ተገኝቶባቸው ለአዳነች አቤቤን ለሚገል ሰው 25 ሚሊዮን ብር በመመደብ አሰማርተው የነበረ ሲሆን 5 ሚሊዮን ብር እጃቸው የተገኘና መሳሪያዎች፣ ማቀጣጠያ ቦምቦችና አጠቃላይ መሳሪያዎች ብዙ ተይዘዋል ማለት ነው። በአዲስ አበባ ከተማ 20 ሚሊዮኑ ደግሞ ድርጊቱን ሲፈጽሙ ሊሰጣቸው እንደነበር ነው የተነገረው ማለት ነው። ስለዚህ እግዚአብሔር አምላክ ደግሞ ወይዘሮ አዳነች አቤቤንም ማንም ላይ አዲስ አበባ ላይ ምንም አይነት ችግር ሳይፈጠር ነገሩን በቁጥጥር ስር አድርገውታል ማለት ነው። እንግዲህ በጣም እናመሰግናለን ለብሔራዊ መረጃና ደህንነት ማለት ነው። ይህ ነገር ሳይፈጠር ሳይከሰት ችግሩ ሳይፈጠር በቁጥጥር ስር መዋሉ ነው እንግዲህ ሰዎች ጀግና የሚያስብላቸው። ነገሮች ሳይፈጠሩ የሆነ ነገር ችግር ሳይፈጠር ያን ነገር መቆጣጠር ከተቻለ ነው ስራ እየተሰራ መሆኑን ማሳወቅ የሚባለው። እና የሆነ ድርጊቱ ከተፈጸመ በኋላ ፈልገ ወይም አሳደ መያዝ ማለት ይህ የብሔራዊ መረጃና የደህንነት ተቋሙ ደካማነትን የሚገልጽ ነው። ስለዚህ በዚህ ግን ጥሩ ሲሰሩ ደግሞ ጥሩ ሰራችሁ ብለን ልናመሰግናቸው ስለሚገባ ነገሩ ሳይፈጠር ችግርም ሳይደረግ በወይዘሮ አዳነች አቤቤ ላይም የታቀደው እቅድ ሳይፈጸም በቁጥጥር ስር መዋላቸው በጣም ለብሔራዊ መረጃና ለመንግስት አጠቃላይ ለመስሪያ ቤቱ በጣም ትልቅ ክብር አለን ማለት ነው። በዚህ ቀጥሉበት ማለት እንወዳለን። ምክንያቱም ደግሞ ይሄ ስራችሁን ተናቦ መስራታችሁን የሚያስገነዝብና የሚያስታውቅ ሀሳብ ነው ማለት ነው። እና ደስ ብሎናል። ወይዘሮ አዳነች አቤቤም ጀግና ሴት ናት። እሷን የሆነ ነገር ብናደርግ ህዝብና ህዝብ፣ ብሔርና ብሔር ችግር ነገር ይፈጠራል። ሀሳባቸውም አይሳካም፣ የመንግስትም በዓለ ሲመት አይሳካም ብለው ያሰቡት ሁሉ ውድቅ ሆኖባቸዋል።
ለመላው ኢትዮጵያውያን እንግዲህ ለኢትዮጵያ ብቻ ሳይሆን ለአፍሪካ የአፍሪካ መሪዎች እንደተናገሩትም በቅድም በዜናው ላይ እንደሰማችሁት እንግዲህ ብዙ ለውጥ ኢትዮጵያ ውስጥ እንደሚጠብቁ፣ ኢትዮጵያ ማለት የአፍሪካ እናት፣ የነጻነት እናት ስለሆነች ኢትዮጵያ ችግር ላይ ስትወድቅ ሁሉም አፍሪካውያን ችግር ላይ ይወድቃሉና እናት ችግር ላይ ከሆነች ቤተሰቡም ችግር ላይ ይሆናልና ስለዚህ እናታችን ችግር ነገር እንዳይሆንባት ሁላችንም ርብርብ አድርገን የኢትዮጵያን ሰላም ማምጣት ይጠበቅብናል። በተለይ ደግሞ ተመራጩ የኢትዮጵያ ጠቅላይ ሚኒስትር በዚህ ላይ ትልቅ አስተዋጽኦ ያመጣሉ ተብሎ ተስፋ ተጥሎባቸዋል ማለት ነው። አድማጭ ተመልካቾቻችን ስለተከታተላችሁ በጣም እናመሰግናለን። እንግዲህ ሰላም ሰላም ሁሉና መልካም መልካሙን ለኢትዮጵያችን እንመኛለን። ለነበረን ጊዜ በጣም አመሰግናለሁ። ቻናሉን subscribe አድርጉ፣ የደወል ምልክቷን በመጫን ቤተሰብ የሆኑ share፣ like በማድረግ አበረታቱን። መልካም ጊዜ ይሁንላችሁ።